السلام عليكم ورحمة الله وبركاته። بسم الله الحمد لله الصلاة والسلام على رسول الله። ውድና የተከበራችሁ ወንድሞችና እህቶች፣ ዛሬም ኢንሻአላህ እንደተለመደው የተወሰኑ ነጥቦችን እንመካከራለን፣ እንተዋወሳለን። ዛሬ የመረጥኩት አራት ጉዳዮች ጥንዶች የሚወሻሹባቸው የሆኑ እነሱ ነው የምንመለከተው። በቅድሚያ ግን ወደ ርዕሳችን ዝርዝር ከማምራታችን በፊት ያው እንደተለመደው like፣ subscribe፣ share ማድረግን አትርሱ። ጋብቻ በኢስላም ገና ጀማሪ tube ነው። ይህን tube በማጠናከር አጅሩን ተካፋይ እንድትሆኑ ከወዲሁ ጋብዛለሁ። አሁን በቀጥታ ወደ ትምህርታችን እናመራለን። አራት ጉዳዮች ወንዶችም ሴቶችም ማለት ነው፣ ጥንዶች ባልና ሚስት የሚወሻሹበት የሆነ በጣም ታዋቂ የሆኑ ነገሮች ናቸው። እናም እነዚህን ጉዳዮች እንዋሽ ወይም ጥሩ ላይ ነው ያለነው ለማለት ሳይሆን እንድንጠነቀቀው፣ እንድንርቀው ለማስታወስ ያክል ነው። ማንኛውም ሰው كل إنسان يمكن أن يكذب፣ እንደው እኔ በቃ ፍጹም ነኝ አልዋሽም የሚል መቼም አይኖርም። ማንኛውም ሰው ሊዋሽ ይችላል በሆነ አጋጣሚ في وقت من الأوقات ማለት ነው። هذه حقيقة፣ ይሄ ተጨባጭ ነው። እኔ ፍጹም ነኝ እንደው በጭራሽ አልዋሽም ማለት አይቻልም። لا يمكن إنكارها፣ ይህንን መከራከርም መሞገትም አይቻልም። ሰው በሆነ አጋጣሚ ሊዋሽ ይችላል። የሰው ልጅ አይዋሽም ማለት አይቻልም። በእርግጥ ሙስሊም አይዋሽም ብለው ረሱል ሰለላሁ ዐለይሂ ወሰለም ሙስሊም መዋሽ ከውሸት ፍጹም መራቅ እንዳለበት አስተምረውናል። ሆኖም ግን ስንቶቻችን ፍጹም ነን፣ ስንቶቻችን እውነተኛ ሙስሊሞች ነን የሚለው ራሱ ጥያቄ ውስጥ የገባ ነው። እናም كل إنسان يمر عليه موقف يضطر فيه للكذب፣ አዎ የግድ ሊዋሽ የሚያስገድዱት ነገሮች ሊገጥሙት ይችላሉ። የሰው ልጅ حتى يخرج من مأزق ما፣ ከሆነ አጣብቂኝ ውስጥ ያወጣኛል ወይም ያስመልጠኛል ብሎ ሲያስብ ሊዋሽ ይችላል። እንደው የመጨረሻው ጥሩ ሰው እንግዲህ ይሄ ነው፣ አስገዳጅ ሁኔታ እንዲዋሽ የሚያደርገው ማለት ነው። ዝም ብሎ የሚበጠረቅ ደግሞ አለ። هناك ما يسمى بالكذب الأبيض። አንዳንድ ደግሞ ነጭ ውሸት የሚባል አለ አይደል እንዴ? ነጭ ውሸት እንደው ምንም ለምን ይዋሻል፣ ይሄ ውሸት መሆኑ እየታወቀ ለምን ይዋሻል የሚያሰኝ ወይም ደግሞ ጎጂ የሆነ በጣም ታዋቂ የሆኑ ውሸቶች አሉ። ምንም ጥቅም ላያመጡ ነገር ማለት ነው። ውሸት ጥቅም ያመጣል እያልኩ አይደለም። ወንዶችም ሆነ ሴቶች ሲዋሹ ይህንን ማበረታታችን አይደለም። ግን ውሸት ሆኖ ሊጠቅም የሚችልበት ወይም ደግሞ የሆነ ጊዜያዊ እንትን ችግሮችን ሊያስወግድ የሚችሉ ነገሮች ሊከሰቱ ይችላሉ ለማለት ነው ይመስለናል። አንዳንዴ የምንጠቀም ይመስለንና ልንዋሽ እንችላለን። የመጀመሪያው ውሸት እንግዲህ ወንዶችም ሴቶችም የሚዋሹበት፣ በተለይም ጥንዶች የሚወሻሹበት ነገር ምንድነው ካል፣ መንገድ ላይ ነኝ፣ 5 ደቂቃ በኋላ ደርሳለሁ፣ ከ5 ደቂቃ በኋላ ደርሳለሁ እያል የቀጠርነውን የትዳር አጋራችንን ሊሆን ይችላል፣ ወይም ደግሞ የቀጠርናትን ጓደኛችንን፣ የሴት ጓደኛችንን ወይም የወንድ ጓደኛችንን በዚህ መልክ ልንዋሸው እንችላለን። ይህንን ውሸት ስንዋሽ በብዛት እንግዲህ የተለመደ ከመሆኑ የተነሳ ውሸትም አድርገን ላናየው እንችላለን። ሁሉም በቃ ታክሲ ውስጥ ቁጭ ብሎ በር ላይ ነኝ ይላል። ገና ከቤት ሳይነሳ በቃ ከ5 ደቂቃ በኋላ አንተ ጋር ደርሻለሁ ይላል። እና ይህ 5 ደቂቃ በኋላ አንተ ጋር ደርሻለሁ፣ ከግማሽ ሰዓት በኋላ ደርሳለሁ እያለ የሚዋሽ ውሸት ነጭ ውሸት ነው። ከመለመዱም የተነሳ ደግሞ እንደ ውሸትም ላንቆጥረው እንችላለን። ግን አደጋው የከፋ ነው። በርቱበት፣ ትክክል ነው ለማለት ሳይሆን ያው የተለመደ ውሸት መሆኑን ለመጠቆም ያክል ነው። ሁለተኛው አንድ ልትፈጽመው ወይም ደግሞ ልትተገብረው የማትፈልገውን ነገር ስትጠየቅ እስቲ ልሰብበት የሚል ምላሽ፣ እስቲ ልሰብበትና በኋላ እነግርሻለሁ ትላታለህ ባለቤትን፣ ወይ ለባለቤትሽ አንቺም ልሰብበትና ቆይ እስቲ እናይበታለን ይላል። ይህ እንግዲህ በባልና ሚስት ብቻ የሚገደብ አይደለም። እንደው የጋብቻ በኢስላም ቻናል ትኩረቱ በጋብቻ ሕይወት ወይም በትዳር ሕይወት ውስጥ ስለሆነ እንደዛ አልን እንጂ አባትም ልጁን ሊዋሽ ይችላል፣ ልጅም አባቱን ሊዋሽ ይችላል፣ ወንድም እህቱን፣ እህት ወንድሟን ልትዋሽ ትችላለች። ይሄ በእነሱ ብቻ የተገደበ አይደለም። የትኛውም የውሸት አይነት ሁሉም ጋር ሊከሰት ይችላል። ይህንንም ከግምት ውስጥ እናስገባ። እናም የሆነ ልትመልሰው የማትፈልገው ነገር፣ ምላሽ ልትሰጥበት የማትፈልገው ነገር ሲገጥምህ አይ ይሄንን ላ ላለ ማለት ማለት ነው። ላ ነበር መልሱ፣ አይ ይሄ ነገር አይሆንም ነበር። ግን ለማምለጥ ከዛ ላ ስትል ለምን የሚል ነገር ይከተላላ። አይሆንም ካልክ ለምንድን ነው የማይሆነው የሚል ጥያቄ ስለሚከተልብሽ ያቺን ውይይት ላለማድረግ፣ ያንን ላለመደራደር ምን ትላለህ?
እስቲ አሁን እንተወውና በኋላ እንነጋገርበታለን የሚል ውሸት ነው እኮ፣ ያውቀዋል። በኋላ ሊነጋገርበት እንዳልፈለገ ያውቃል ውስጡ፣ ታውቃለች፣ ውስጡ ያውቃል። ግን ምንድነው የሚያደርገው? ይህንን ይላል ማለት ነው። እስቲ እናስብበታለን ወይ በኋላ እናውራው ይህን ነገር ይላል። እሷም እንደዚሁ ቆይ እስቲ አንተ ምን አስቸኮለ፣ ቀስ ብለን እናየዋለን አንተ ትለዋለች ማለት ነው። ይህ እንግዲህ በጥንዶች መሀል ጎልቶ የሚታይ ቢሆንም እንዳልኳችሁ በሁሉም ዘንድ የሚከሰት ውሸት ነው። እልም ያለ ነጭ ውሸት ማለት ነው። ውስጡ እያወቀ በኋላ እንነጋገርበታለን፣ ትንሽ ጠብቀኝ አይነት ነገር፣ ይሄ ማምለጫ ነው ማለት ነው። አያዋጣም። ይሄም ግልጽ ላ ብለህ አይ አይሆንም ካልክ በኋላ ለምንድን ነው የማይሆነው ስትባል ማስረዳት መቻል አለብህ እንጂ ያንን ላለማስረዳትና ላለመወያየት ብለህ ለሽሽት መዋሸት የለብህም ማለት ነው። ውሸት አደጋው የከፋ ስለሆነ። ሶስተኛው እደውልልሻለሁ፣ እደውልልሃለሁ በሚል የምንሰጠው ቀጠሮ ነው። የምንሰጠው ቀጠሮ ነው። هذه الجملة هي التعبير الصريح على أنه لم يكن يفكر بالاتصال أصلا። ሊደውል አልፈለገም እሱ፣ ግን ስልኩን ለመዝጋት እያወሩ እያለ ሊሆን ይችላል ከባለቤቱ ጋር ወይም ከባለቤቷ ጋር እያወራች ስልኩን ለመዝጋት ተቻኩላለች፣ ወይም ስልኩን ለመዝጋት ተቻኩሏል፣ ወይ የሆነ busy የሆነበት ሁኔታ ይኖራል፣ ወይ ከሱ ጋር ማውራትም ፍላጎቱ ላይኖር ይችላል። ብቻ ምክንያቱን የፈለገ ይሁን ደውልልሃለሁ፣ ቆይ ትንሽ ጠብቀኝ ደውልልሃለሁ ብሎ ስልክ መዝጋት። ይሄ እንግዲህ ጋሊበን የተለመደ ነው፣ የተለመደ ውሸት ነው። በኋላ አይደውልም፣ ሊደውልም ነይቶ አይደለም ይሄን የሚለው፣ ስልኩ እንዲዘጋና ወይም ሙካለማው የስልክ ልውውጡ እንዲቋረጥ ብቻ ስለፈለገ ያን ለማቋረጥ የሚያደርገው ነው ማለት ነው። ስለዚህ እንዲህ አይነት ውሸትም መጠንቀቅ ያስፈልጋል። ያውቃል፣ እንደዛ እደውልልሻለሁ ሲላት እንደማይደውል እሷም ታውቃለች፣ እሱም እንደማይደውል ያውቀዋል። ለምን ተለምዷል። በቃ በኋላ እደውልልሻለሁ ይላል፣ አይደውልም። እደውልልሻለሁ ያለው እሱ የሆነ ያቋረጠችው ነገር አለ፣ ግልጽ መንገር አልፈለገም። የሆነ የቸኮለበት ነገር አለ፣ የሆነ busy ያደረገው ነገር አለ። እሷም እንደዚሁ ግልጽነት ያስፈልጋል እንጂ ውሸት መፍትሄ አይሆንም ነው ባጭሩ። አራተኛ፣ እንደው እኔ በጭራሽ አልዋሸውም ብሎ አይኔን ግንባር ያድርገው ብሎ ግግም ብሎ የሚከራከር ደግሞ የውሸት አይነት አለ። ግልጽ ነው። ዋሽተኛል ብሎ ሲከራከረው ቅድም እንደዚህ ብለህ አላረክም፣ ለምንድን ነው ያላረከው? ኧረ እኔ በጭራሽ እኔ ምንም አልዋሸሁም ብሎ ግግም የሚል ደግሞ የውሸት አይነት አለ ማለት ነው። በሆነ አጋጣሚ በሆነ ጉዳይ ላይ ዋሽቶ ያለውን ነገር አልዋሸውም ብሎ እንደገና ድርብ ውሸት ማለት ነው። መጀመሪያ ዋሽቷል። ቅድም የጠቀስናቸው ሊሆን ይችላል። ለምሳሌ ደውላለሁ ብለህ ምንድን ነው ያልደወልከው ስል ደውዬልሽ መቼ ታነሻለሽ? ያው የሚታይ ነገር ማለት ነው፣ ግልጽ ነው። አልደወለም እኮ እሱ። መጀመሪያም ደውላለሁ ብሎ ያለው ውሸት ነው። እንደገና ድጋሚ ደግሞ ደውዬልሽ መቼ አነሳሽ፣ ኔትወርክ እምቢ ብሎኝ ብሎ ይደረድራል ማለት ነው። الكذب المتسلسل ማለት ነው። ተልትሎ የሚጓዝ የሆነ ውሸትን የሚዋሽ ሰው አለ። ደግሞ አንዱ ውሸት አንዱን የመውለድ፣ አንደኛው ውሸት የመጀመሪያው ውሸት ሁለተኛውን ውሸት እየወለደ የሚሄድበት ሁኔታ፣ ይሄም የተለመደና በተለይ በጥንዶች መሀል የሚከሰት ነው። ስለዚህ ይህንን መራቅ አለብን ነው። በተለይ ጥንዶች ባልና ሚስቶች ግልጽ ነው ሁሉን ነገር ማለት፣ አዎ ሳልደውልልሽ የቀረሁት በዚህ በዚህ ምክንያት ነው፣ እውነቱን ቁጭ፣ መጀመሪያም ልደውልልሽ ፈልጌ አይደለም ወይም እደውልልሻለሁ ብዬ ሳይሆን በቃ busy ስለነበርኩ ያንን እንትን ለመውጫ ብዬ ነውና አፉ በይኝ አውፍ በለኝ ብሎ መባባል ነው እንጂ እንደገና ሌላ ውሸት ማታ ሲመጣ ለምንድነው እደውላለሁ ብለህ ያልደወልከው ሲባል እንዴ ደውዬልሽ መቼ አነሳሽ? አንድ ሌላ ውሸት። ወይ ደግሞ ምን ሊል ይችላል? አይ ቻርጄ እኮ ዘግቶብኝ ነው፣ full ነው እኮ ቻርጁ፣ የሆነ በቃ ይደረድራል ማለት ነው። በውሸት ውሸትን ማረም አይቻልም። ስለዚህ ከውሸት በተቻለን መራቅ አለብን የሚል ነው የዛሬ መልእክት። والله تعالى أعلم። ቪዲዮ ከተመቻችሁ share አድርጉት። Share like ማድረግ አትርሱ። ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ ሁኑ እላለሁ። وبالله التوفيق والسلام عليكم ورحمة الله وبركاته።